ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድምና እህቶች የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ አልሐምዱሊላህ ረብል ዓለሚን እጅግ በጣም ሰላም ነኝ። ኢንሻአላህ ዛሬም ክፍል ሁለትን ዝምድናን መቀጠል በሚል ጉዳይ ላይ ሰፋ ያለ በአጭር መልኩ የቀረበ ፕሮግራም አለ። ይህን ፕሮግራም በጥሞና እንድታዳምጡት ጋብዣቸዋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ኢንሻአላህ ዛሬም ደግሞ ዝምድናን የሚቀጠለው በምን መልኩ ነው የሚለውን ቀጣዩን ፕሮግራማችንን እናያለን ማለት ነው። ኢንሻአላህ እስከ ፕሮግራማችን መጨረሻ ድረስ ተከታተሉ። መርሐባ። እንግዲህ ዝምድና በጽሁፉ ላይ እንደምትመለከቱት አጠር ባለ መልኩ ሁላችንም እንድንረዳው ከአረበኛው ይበልጥ በአማርኛ ተተርጉሞ የተጻፈልን ነው ማለት ነው። ዝምድና በተለያየ መንገድ መቀጠል ይቻላል። ለምሳሌ በዚያራ ስጦታ፣ በዚያራ በስጦታ፣ ስጦታን በመሰጣጣት ማለት ነው። ስለሱ ሁኔታ በመጠየቅ እከሌ እንዴት ነው እያለ ስለሱ መልካምነት በማውራት፣ ሁኔታዎችን በመከታተል፣ ለድሃዎች ሰደቃን በመስጠት፣ ትልቆችን በማክበር፣ በመልካም በመቀበልና በማስተናገድ። እንግዲህ ዝምድናችንን ልንቀጥል የምንችለው አንድ ሰው ወደ ቤታችን ሲመጣ እሱን በምንችለው አቅም በማስተናገድ፣ ደስታቸውና ሀዘናቸውን በመጋራት፣ ሲደሰቱ መደሰት፣ ሲከፉ በመከፋት፣ ለእነሱ ዱዓ በማድረግ፣ ለእነሱ ያለንን አመለካከት በማስተካከል፣ ጥሪያቸውን ማክበር፣ እንግዲህ እኛን አክብረው ሲጠሩን የእነሱን ጥሪ በማክበር፣ በሽተኛቸውን መጠየቅ፣ የሆነ ከቤታቸው የታመመ ሰው ካለ ከቻልን በእግራችን ሄደን አለዛም ደውለን መጠየቅ፣ ወደ ቅኑ መንገድም በመምራት፣ የጠመሙ ሰዎች ካሉ፣ ከእስልምና የራቁ ሰዎች ካሉ፣ ወይም ደግሞ እስልምና እስላም ውስጥ እያሉ እስልምና የማይቀበለውን የማይፈልገውን ነገር የሚሰሩ ሰዎች ካሉ እነዛን ወደ ቅኑ መንገድ በመምራት፣ በመልካም ማዘዝ፣ ከመጥፎ በመከልከልና በመሳሰሉት በበርካታ መንገዶች ዝምድናችንን መቀጠል እንችላለን ማለት ነው። ኢንሻአላህ ኢብን አቢ ሐምዛ የሚከተለውን ተናግረዋል። ጉዳይ ሲገጥም በማገዝ፣ ጉዳታቸውን በመከላከል፣ መልካም ፊት በማሳየትና ዱዓ በማድረግ ዝምድናን መቀጠልም ይቻላል ብለዋል። ኢማሙ ነወዊ ረሂመሁላህ ምን አሉ መሰላችሁ? ዝምድና መቀጠል እንደ ቀጣዩና እንደሚቀጠልለት ሰው ሊለያይ ይችላል አሉ። አንዳንድ ጊዜ ዝምድናው በገንዘብ፣ አንዳንድ ጊዜ ደግሞ በጉልበትም በማገልገል፣ አንዳንድ ጊዜ ደግሞ በመዘየርና ሰላም በማለትም ሊቀጠል ይችላል አሉ። እንዲህ ሁኔታውና እንዲያመጣጡ ማለት ነው። እሱ ቢቆርጥብህ እንኳ አንተ የመቀጠል ግዴታ አለብህ። አሁን በአብዛኛው በአሁኑ ጊዜ እየሆነ ያለው ምንድነው? ብዙዎቻችን ዝምድና ከተቆራረጠ በኋላ ማን ነው ቀድሞ ሰላም የሚለው፣ ማን ነው እኔ ለአላህ ብዬ ይህን ነገር ትቼዋለሁኝ የሚለውን እንተወውና እኔ እሱ ካላለኝ፣ እሱ ካልሰለመኝ፣ እሷ ካልሰለመችኝ እያልን በኩርፊያ ብዙን ጊዜ እንቀመጣለን ማለት ነው። ስለዚህ እነሱ የሚሉት እርሱ ቢቆርጥብህም እንኳን አንተ የመቀጠል ግዴታ አለብህ። አንድ ወንድሜ ዝምድና እኔን ቢቆርጠኝ ቢበድለኝ እኔ በቻልኩት አቅም ደግሞ ያንን ዝምድና መቀጠል ግዴታ አለብኝ ማለት ነው። عن أبي هريرة رضي الله عنه أن رجلا قال፣ አንድ ሰውዬ እንደዛ አላቸው፣ يا رسول الله إن لي قرابة أصلهم ويقطعوني፣ እኔ ቅርብ ዘመዶች ያሉኝ እነሱን ዝምድናቸውን እቀጥላለሁኝ እነሱ ይቆርጡኛል አለ። وأحسن إليهم ويسيئون إلي وأحلم عليهم ويجهلون علي فقال النبي صلى الله عليه وسلم إن كنت كما قلت فكأنما تسفهم المل ولا يزال معك من الله ظهير عليهم ما دمت على ذلك። ምንድነው አቡ ሁረይራ ረዲየላሁ አንሁ የሚከተለውን ሐዲስ አስተላልፈዋል። ሁላችንም አጢነን እንመልከት። የአላህ መልእክተኛ ሆይ ቅርብ ዘመዶች አሉኝ አለ። የእነሱን ዝምድና ስቀጥል እነሱ ደግሞ ይቆርጡብኛል። ወደ እነሱ መልካም ስውል ወደ እኔ መጥፎ ይሰራሉ። እችላቸዋለሁ፣ ነገር ግን በእኔ ላይ ይሳሳታሉ በማለት አንድ ሰው ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው። ምን አሉት ታዲያ ረሱል ሰለላሁ ዐለይሂ ወሰለም? إن كنت كما قلت፣ በዚህ እንደምትለው ከሆነ ትኩስ አመድ እንዲያቃምካቸው አምሳያ ነው። በዚህ አቋምህ ላይ እስከ ጸናህ ድረስ ከአላህ የሆነ እርዳታ ካንተ ጋር አይወገድም፣ ካንተ ጋር ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ቆረጠን ብለን እኛ ዝምድና ልንቆርጥ አይገባንም ማለት ነው። እኛ ይበልጥ በራሳችን የሚቀጥልበትን መፍትሄ እንትን ማለት አለብን፣ ማፈላለግ አለብን ማለት ነው ኢንሻአላህ። ሌላው ደግሞ ዝምድናን የመቀጠል ጥቅሞች አሉት። ዝምድናን ስንቀጥል ብዙ ጥቅሞች አሉት። የመጀመሪያው ዝምድናን መቀጠል ወንጀል ለማሳመር ምክንያት ይሆናል። ዝምድናን መቀጠል ወንጀል ለማሳመር ሳይሆን ወንጀልን እንዲምረን ምክንያት ይሆናል። አላህ ሱብሓነሁ ወተዓላ እኛ ወንጀል ሰርተን በዝምድናን በመቀጠላችን ምክንያት አላህ ወንጀላችንን እንዲምርልን ምክንያት ይሆናል። عن أبي عمر رضي الله عنه قال: أتى النبي صلى الله عليه وسلم رجلا فقال፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጣና እንዲህ አላቸው፣ إني أذنبت ذنبا عظيما فهل لي من توبة፣ እኔ ትልቅ የሆነን ወንጀልን ወነጀልኩኝ፣ فهل لي من توبة፣ ለእኔ ተውበት አለኝ እንዲህ አላቸው። فقال النبي صلى الله عليه وسلم እንዲህ አሉት፣ هل لك من أم እናት አለህን? قال لا። قال فهل لك من خالة፣ አክስት አለህን? قال نعم። قال فبرها። ሱብሓነላህ። እብን ዑመር ረዲየላሁ ዐንሁ የሚከተለውን ሐዲስ እንዲህ አሉ። አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት ታላቅ የሆነ ወንጀልን ፈጽሜያለሁኝ፣ ጸጸት ወይም ተውበት ይኖረኝ ይሆን አላቸው። እናት አለህ አሉት። የለኝም አለ። አክስት አለችህ አሉት። አዎ አለች አለ። ከሷ በጎ ስራን ስራ፣ እሷን ፈቢርሃ፣ ለሷ መልካምን ነገር ዋልላት አሉት እና ከዛ ወንጀሉ ይጸዲያ ዘንዲያ አላህ ሱብሓነሁ ወተዓላ ወንጀሉን እንዲምረው ከአክስቱ ጋር ያለውን አላቃ ያለውን ዝምድና ይቀጥል ማለት ነው። ጠይብ፣ ሁለተኛው ዝምድና መቀጠል ሲሳይ ለማስፋት እድሜ ለመርዘም ምክንያት ይሆናል። وعن علي بن أبي طالب رضي الله عنه أن النبي صلى الله عليه وسلم قال: من سره أن يمد له في عمره ويوسع له في رزقه ويدفع عنه ميتة السوء فليتق الله وليصل رحمه። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲህ የሚል ሐዲስ ተናገሩ። የእድሜው መጨመር፣ የሲሳዩ መስፋት፣ ከእርሱ ላይ መጥፎ ፍጻሜ በመወገዱ የሚያስደስተው ሰው አላህን ይፍራ አሉ። ዝምድናንም ይቀጥል። ሱብሓነላህ፣ አላህን ይፍራ ካሉ በኋላ ዝምድናንም ይቀጥል። وعن أنس رضي الله عنه أن رسول الله صلى الله عليه وسلم قال: من أحب أن يبسط له في رزقه وينسأ له في أثره فليصل رحمه. رواه البخاري ومسلم። አነስ ረዲየላሁ ዐንሁ የሚከተለውን ሐዲስን ተናግረዋል። ሲሳዩ እንዲሰፋለት እድሜው እንዲረዝምለት የሚፈልግ ሰው ዝምድናን ይቀጥል አሉ። ሱብሓነላህ። እኛ ደግሞ ማንኛውም ሰው ሲሳያችን እንዲሰፋልን እድሜያችን እንዲረዝምልን የማይፈልግ ሰው የለም። ስለዚህ ይሄንን ለማግኘት ምን ማድረግ አለብን? አላህን መፍራት አለብን። ሲቀጥል ደግሞ ዝምድና የተቆረጠ ዝምድናም ካለም ይሄንን ዝምድናችንን መቀጠል የግድ ይሆንብናል ማለት ነው።